እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ እግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር መልካም ነው። ዛሬ አብረን የምንካፈለው የእግዚአብሔር ቃል የእግዚአብሔርን ፍርድ የሚያስታውቁ ሶስቱ መላእክት በሚል ርዕስ ላይ እንነጋገራለን። የእግዚአብሔርን ፍርድ የሚያስታውቁ ሶስቱ መላእክቶች በራእይ ምዕራፍ 14 ቁጥር 6 እስከ 10 ያለው ቃል ላይ ያስተምረናል ወይም አብረን እናያለን። እግዚአብሔር የተመሰገነ ይሁን። ዮሐንስ በራእይ እግዚአብሔር በጸሎት በራእይ እግዚአብሔር የገለጠለት በሰማይ ላይ በሰማይ መካከል የሚበሩት ሶስት መላእክትን እግዚአብሔር አሳየው። እግዚአብሔር ዓይኑን የከፈተለት፣ እግዚአብሔር መገለጥን የሰጠው የእግዚአብሔር ባሪያ ታላቅ አገልጋይ ታላቅ ነቢይ የነበረ ነው። እግዚአብሔር የተጠቀመበት በዘመኑ እግዚአብሔር ያሳየው እነኚህ በሰማይ መካከል የሚበሩት እግዚአብሔር ከእግዚአብሔር የተላኩ የእግዚአብሔርን መልእክት ወደ ምድር የሚያመጡ ለሰው ልጅ በምድር ላይ ላሉት ለሰው ልጆች መልእክትን ከእግዚአብሔር ወደ ሰማይ ከሰማይ ወደ ምድር የሚያመጡ መላእክታን ናቸው። እግዚአብሔር አምላክ የተመሰገነ ይሁን እና አንደኛው መልአክ የእግዚአብሔር ፍርድ ሰዓት ደርሷልና እግዚአብሔርን ፍሩ፣ ለእግዚአብሔርም ክብርን ስጡት፣ ሰማይንና ምድርን በባህር በውቅያኖስ በውሃ ውስጥ ያሉትን ሁሉ የሰራ ወይም የፈጠረ ለዚህ ለእግዚአብሔር ስገዱለት እያለ በታላቅ ድምፅ ይጮህ ነበረ። ይህ መልአክ የሚናገረው አንደኛ ከሶስቱ አንዱ ስለ እግዚአብሔር ፍርድ በሰዎች ላይ ለማይታዘዙት፣ ከእግዚአብሔር ተለይቶ በጥፋት ጎዳና የሚሄዱት፣ ከእግዚአብሔር የተለዩት እግዚአብሔር ከፍርድ እንዲያመልጡ በመልአኩ በኩል ለመናገር መልእክት በመልአኩ በኩል ያ የሚያስተላልፈውን መልእክት እንመለከታለን። እግዚአብሔር በሰዎች በኩል በምድር ሰዎች ከጥፋት ይድኑ ዘንድ፣ ወደ እግዚአብሔር ይመለሱ ዘንድ፣ ከጥፋት ይድኑ ዘንድ፣ ወደ አምላካቸው ይመለሱ ዘንድ እግዚአብሔር ብዙ ባሪያዎችን በምድር ላይ አስነስቶ ቃሉን የሚያደርሱ፣ ስለ እግዚአብሔር የሚመሰክሩ፣ ከጥፋት ይድኑ ዘንድ ወደሚያድናቸው ጌታ ኢየሱስ ክርስቶስን እንዲያውቁ፣ ከጥፋት ይድኑ ዘንድ፣ ምሕረትን ያገኙ ዘንድ፣ ከዘላለም እንዳይጠፉ የዘላለምን ሕይወት ያገኙ ዘንድ ብዙ ባሪያዎች በምድር ላይ ብዙ አገልጋዮች እግዚአብሔር የተጠቀመባቸው ያስነሳቸው ብዙ አገልጋዮች ለሰዎች የእግዚአብሔርን መልእክት ወይም የእግዚአብሔርን ወንጌል ለፍጥረታት ሁሉ አድርሷል። አንዳንዶቹ ተቀብሏል። ለተቀበሉት መዳን ሆኖላቸዋል። ለተቀበሉትም ላልተቀበሉት ግን ሰምቶ ችላ ያሉት፣ ላልታዘዙት፣ በጥፋት ጎዳና አምላካቸውን ትቶ አጋንንትን የሚከተሉ እና በጥፋት ጉዞ ለሚጓዙት እግዚአብሔር በመጨረሻ እድል ሊሰጣቸው ዘንድ መልአኩን ልኮ የመጨረሻ ግን የእግዚአብሔርን ፍርድ የሚያውጁ መላእክቶችን ወደ ምድር ይልካል ወንጌል ይሰሙ ዘንድ። እና ይህ እነኚህ መላእክቶች ከሰማይ ወደ ምድር የሚበሩት፣ በሰማይ መካከል የሚበሩት proclamation of the good news of the gospel ነው የሚናገሩት።
Good news፣ የወንጌልን መልካምነት የሚያውጁ መላእክታን ናቸው። እግዚአብሔር አምላክ የተመሰገነ። ቃሉን ይሰሙ ዘንድ፣ ወደ እግዚአብሔር ይመለሱ ዘንድ፣ ይድኑ ዘንድ፣ ለእግዚአብሔርን የማያከብሩት ለእግዚአብሔር ክብሩን ይሰጡ ዘንድ፣ ፍርሃ እግዚአብሔር ለሌላቸው እግዚአብሔርን ይፈሩ ዘንድ እና ለእግዚአብሔር ክብር ሰጥቶ በእግዚአብሔር እንዲኖሩ፣ እግዚአብሔርን እንዲከተሉ፣ ለአምላካቸው እንዲሰግዱ፣ ፈጣሪ የሆነ ሁሉን የፈጠረ የሁሉ ፈጣሪ የሆነውን እግዚአብሔርን፣ የሁሉ አምላክ የሆነውን እግዚአብሔርን እንዲከተሉ፣ ከጥፋት ተለይቶ ከጥፋት ጎዳና ወጥቶ ለአምላካቸው ክብር እንዲኖሩ፣ አምላካቸውን እንዲፈሩ፣ ለአምላካቸው ስግደትን እንዲሰጡ ይህ መላእክት ይናገራል ወይም በታላቅ ድምፅ ይጮኻል፣ ያውጃል። ስለ ወንጌል መልካምነትን፣ ስለ ወንጌል ጥሩ ዜና፣ የሕይወት ዜና የሚናገሩ መላእክታን ናቸው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ምሕረቱ እጅግ ትልቅ ነው። ለማዳን ሰዎች እንዲጠፉ አልፈልግም። እግዚአብሔር የመጨረሻውን እድል ግን የሚሰጣቸው በሰው ሞክሮ ሰውንም አልሰሙ፣ በመጨረሻ ግን በመላእክት ሰውን ለመመለስ እግዚአብሔር መላእክትን ይልካል። እግዚአብሔር አምላክ የተመሰገነ ይሁን። የመላእክቱ ጩኸት ንስሐ ግቡ ይላል። የንስሐ ጥሪ ነው። ወደ አምላካችሁ ተመለሱ፣ ክብርን ለአምላካችሁ ስጡ፣ እሱን ተከተሉ፣ በእሱ ኑሩ የሚል የንስሐ ጥሪ ነው ወይም የንስሐ አዋጅ ነው የሚያውጁ እነኚህ መላእክታን። ሰዎች ወደ እግዚአብሔር እንዲመለሱ፣ መመለስ እንዲሆንላቸው፣ ምሕረትን ያገኙ ዘንድ፣ ከጥፋት መንገዳቸው ወደ እግዚአብሔር ይመለሱ ዘንድ፣ አምላካቸውን እንዲያመልኩ፣ በእርሱም እንዲኖሩ ይናገራሉ። የመጨረሻ እድል ያገኙ ዘንድ፣ ከመጨረሻ ግን ከጥፋት ድኖ ከፍርድ አምልጦ የሕይወትን እድል ያገኙ ዘንድ፣ ከፍርድ እንዲድኑ እግዚአብሔር የሚያስጠነቅቅ ወይም የሚያውጅ አዋጅ በመልአኩ በኩል ያስተላልፋል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ ከጥፋት የሚያድን፣ ከእግዚአብሔር እጅ እንዳንጥል፣ እኛም የተጣልን ነበርን፣ እግዚአብሔር ግን አሰበን። በምሕረቱ ሕይወትን አገኘን። በምሕረቱ ግን የእግዚአብሔር ልጆች ሆነን አምላካችን ጋር ዛሬም አለን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄ የማያልቅ እግዚአብሔር ለእኛም ራርቶልን በጥፋት ጎዳና የነበርን የዳነው በምሕረት ብዛት እግዚአብሔር በቤቱ ያኖረን ሰዎች ነን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ምሕረትን ያገኙ ዘንድ፣ ከጥፋት ከፍርድ ያመልጡ ዘንድ እግዚአብሔር መልአኩን ልኮ በመልአክ ይሰብካቸዋል። መላእክቱ ከጥፋት የድኑ ዘንድ የአዋጅ ነጋሪ ወይም የወንጌልን መልካምነት፣ የሕይወትን ሕይወት የሚሆንላቸውን ወንጌል ይናገራቸዋል። ጌታ የተመሰገነ ይሁን። እና በራሪው እነኚህ በአየር ላይ በሰማይ መካከል የሚበሩ መላእክታን የእግዚአብሔር መልእክት የሚያመጡ፣ የሚናገሩ፣ ከሰማይ ወደ ምድር ለሰው ልጆች በምድር ላይ ላሉት መልእክትን የሚያደርሱ መላእክታን ናቸው። ስለዚህ በምድር ሕይወትን የወንጌልን የሕይወትን ወንጌል አዋጅ ተናጋሪዎች ናቸው። የሕይወትን ወንጌል የሚናገሩ የወንጌል አዋጅ ተናጋሪዎች መላእክት ናቸው። እና በምድር ላይ ያሉት ሰዎች ሁሉ የወንጌልን መልካምነት እንዲሰሙ፣ እንዲቀበሉ፣ ወደ አምላካቸው እንዲመለሱ፣ ምሕረትን እንዲያገኙ፣ በእግዚአብሔር ፍቅር ይኖሩ ዘንድ፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን መልካምነት ይረዱ ዘንድ ይህንን በመላእክት በኩል እግዚአብሔር ይህንን አዋጅ ወይም በታላቅ ጩኸት እየጮሁ ይህንን አዋጅ፣ ይህን የምስራች ይናገሩ ነበር። ከጥፋት ዳኑ፣ ኢየሱስ ያድናል ብሎ እንደሚያውጁ ወንጌል ያድናል የወንጌልን ዜና ነው፣ ሕይወትን የሚያገኙበት ዜና ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛ መልአክም እንደዚህ አንዱ አንዱን እየተከተለ የሚናገረው ሁለተኛ መልአክ ደግሞ ሌላ መልእክት አለው። እርሱም እንዲህ ብሎ ይናገራል። አሕዛብን ሁሉ በዝሙት ቁጣ የወይን ጠጅ ያጠጣች ታላቂቷ ባቢሎን ወደቀች እያለ በታላቅ ድምፅ ይጮኻል። ታላቂቷ ባቢሎን፣ ሁሉ ነገር ያላት፣ ሁሉ የሞላላት ታላቅ የተባለች ባቢሎን በኃጢአት ጽዋ የኃጢአት ወይን ጠጥታ ወደቀች። ሁሉንም ያሳተች፣ ሁሉንም ያረከሰች ባቢሎን ተበላሸች፣ ከፊቴ ተጣለች፣ ወደቀች እያለ በታላቅ ድምፅ ይጮኻል። ወገኖቼ፣ ከእግዚአብሔር ፊት እንዳንጣል፣ ከእግዚአብሔር ፊት እንዳንወድቅ እንድንጠነቀቅ ያስፈልጋል። እና ኃጢአትን ጽዋ ኃጢአትን እንደ ውሃ የምንጨልጥ ሳይሆን ከኃጢአት የምንሸሽ፣ ኃጢአትን የምንጸየፍ፣ በቅድስና እንድንኖር፣ እግዚአብሔርን መስለን ከፍርድ እንድናመልጥ፣ ከእግዚአብሔር እጅ እንዳንወድቅ፣ ከእግዚአብሔር እጅ እንድንጣል ይህ ማስጠንቀቂያ ወይም አዋጅ ነው መልአኩ የሚናገረው። ወደቀች ያቺ ታላቅ፣ በኃጢአቷ ረከሰች፣ ኃጢአት ወይን ጠጥታ ሌሎቹንም አሕዛብን ሁሉ አረከሰች፣ አሕዛብን ሁሉ አበላሸች፣ አጠፋች። ሌላውን ራሷ ማርከሱ ብቻ ሳይሆን፣ የራሷ ጥፋት ሳይሆን ሌላውንም አጠፋች፣ ያረከሰች፣ ረከሰች፣ ከፊቴ ወደቀች፣ ተበላሸች። ምሕረትን ታገኝ ዘንድ ምሕረትን ወደ እኔ ተመለሽ፣ ምሕረትን ተቀበይ ነው የሚለው። እግዚአብሔር አምላክ የተመሰገነ ነው። እግዚአብሔር መሐሪና ይቅር ባይ ነው። ለሚመለሱት እግዚአብሔር ይቀበላል። እግዚአብሔር ምሕረትን ያገኛል። ስለዚህ ገዳይ ወይን ጠጅ ከምትጠጪ ባቢሎን ሆይ፣ ታላቂቷ ባቢሎን ሆይ፣ የእግዚአብሔርን የሕይወት ወይን ጠጪ፣ ምሕረትን ታገኛለሽ፣ ወደ እኔ ተመለሺ፣ ከፊቴ አትጥፊ ብሎ መልአክቱ በቃሉ ይናገራል። በራእይ ምዕራፍ 18 ቁጥር 2 ላይ የእግዚአብሔር ቃል በሌላ ቦታ እንዲህ ብሎ ይናገራል። በብርቱ ድምፅ እየጮኸ ታላቂቷ ባቢሎን ወደቀች፣ ወደቀች ብሎ ይጮኻል። ታላቂቷ፣ ያቺ ታላቅ የተባለች፣ ዝናዋ ታላቅ የሆነ፣ ስሟ ታላቅ የሆነ ዛሬ ግን ተጣለች ከፊቴ። የተጣለች የወደቀችበት ኃጢአትን ጽዋ በመጠጣቱ ነው። የኃጢአትን ወይን ጠጅ በመጠጣት ነው። በወይን ጠጅ በኃጢአት ሰክራለች፣ ከፊቴ ተጣለች፣ እኔን ረሳችኝ። ስለዚህ ወደ እኔ ተመለሺ፣ በእኔ መኖሪያ ይኖርሻል፣ ምሕረትን ትቀባለሽ፣ ተመለሺ፣ ወደቀች ነው የሚለው እግዚአብሔር። እንግዲህ መውደቁ አይደለም፣ ከወደቀች በኋላ ተስፋ የላት፣ የአጋንንት መኖሪያ ሆናለች ያቺ ታላቂቷ ባቢሎን። የርኩሳን መናፍስት መጠጊያ ሆነች። መኖሪያው ግን የአጋንንት መኖሪያ ሆነ። የሚኖርበት በዛ ባቢሎን ግን አጋንንት ጋር ነው የምትኖሩ፣ የአጋንንት መኖሪያ፣ አጋንንት የሚኖርበት ሆናለች ይላል። አጋንንት ሰይጣን የሚፈነጭበት ሆናለች። የእርኩሳን መናፍስት መጠጊያ ሆነች። እርኩሳን መናፍስት አጋንንት የሚጠጉበት መሸሸጊያ ወይም የአጋንንት መጠጊያ ወይም የአጋንንት ዋሻ ሆናለች ይላል። ያቺ ታላቂቷ ኢየሩሳሌም፣ ይቅርታ፣ ያ ታላቂቷ ባቢሎን። እግዚአብሔር አምላክ የተመሰገነ ይሁን። የእርኩሳን መናፍስትና የተጣሉ ወፎች መጠጊያ ሆናለች ይላል። የእርኩሳን መናፍስት መጠጊያ፣ እርኩሳን መናፍስት የሚኖሩበት የሚፈነጩበት ባቢሎን፣ እንደገና የተጣሉት ወፎች መጠጊያ ሆነች። የተጣሉት ወፎች ብሎ ሲናገር በሙሴ የሕግ መጽሐፍ ውስጥ እንዲህ ተብሎ ይጻፋል። የማይበሉ፣ ንጹሕ ያልሆኑ ወይም unclean bird የሚሉት አለ። Unclean bird ማለት የማይበላ፣ ንጹሕ ያልሆነ፣ እንደ ጥምብ አንሳ ወይም እንደ ጆፌ አሞራ የመሳሰሉት የእነሱ የጆፌ አሞራዎችና የጥምብ አንሳዎች መሸሸጊያ ወይም መኖሪያ ሆናለች ብሎ ይናገራል። ወገኖቼ፣ ባቢሎን ሰዎች የሚኖሩበት፣ ዝናው ታላቅ የነበር፣ የአጋንንት መፈንጫ፣ አጋንንት መኖሪያ፣ እንደገና የጥምብ አንሳ ሙታን የሚሰበስበው ጥምብ አንሳ አሞራ ወይም unclean bird ወይም ጥምብ አንሳ ወይም ጆፌ አሞራ የሚባለው እነሱ መኖሪያ ሆናለች ብሎ ይናገራል። ያሳዝናል። እግዚአብሔር አምላክ የተመሰገነ ይሁን። ይህ ማስጠንቀቂያ እግዚአብሔር ፊት ለተጣሉት፣ እግዚአብሔር በፊት ለወደቁት፣ ከእግዚአብሔር ፍርድ እንዳያመልጡ ለእኛም ለቅዱሳን ማስጠንቀቂያ ነው። አምላካችን ከሁሉ ያድናል፣ ከፍርድ ያስመልጠናል፣ በእግዚአብሔር እጅ እንድንያዝ ያደርገናል። ከእግዚአብሔር እጆች የተያዘ ሰው ማንም አያገኘም። በቅድስና ይኖራል፣ ከእግዚአብሔር አይለይም፣ ከመልካም ነገር አይጎልም፣ በሕይወት ይኖራል። እግዚአብሔር አምላክ የተመሰገነ ይሁን። እና ሶስተኛ መልአክም አስከትሎ ሌላ መልእክት ይዞ ይመጣል። ሁሉም የተለያየ ስለ ጥፋት እግዚአብሔርን ስላስቸገሩት፣ ከእግዚአብሔር ስለሚለዩት፣ በብዙ ጎዳና አምላካቸውን ለተዉት፣ በብዙ መንገድ ከእግዚአብሔር ለተለዩት፣ በብዙ መንገድ ደግሞ እግዚአብሔርን ለተዉት ከእግዚአብሔር ፍርድ እንዳያመልጡ፣ የእግዚአብሔር ፍርድ እንደሚመጣባቸው እንድንጠነቀቁ የመንቂያ ደወል ወይም የአዋጅ ነጋሪ፣ አዋጅን የሚናገሩ መላእክታን ናቸው። እግዚአብሔር አምላክ የተመሰገነ ይሁን። ሶስተኛ መልአክ ደግሞ እንዲህ ብሎ ይናገራል። በታላቅ ድምፅ እየጮኸ ለአውሬና ለምስሉ የማይሰግድ ይላል። ለአውሬና ለምስሉ የማይሰግድ ይላል። ለባዕድ አምልኮ፣ የባዕድ አምልኮ ያልተሳተፈ፣ ለባዕድ አምልኮ የማይሰግድ፣ ለጣዖት የማይሰግድ፣ ለአውሬና ለምስሉ የማይሰግድ፣ እንደገና በክንዱ ላይ ወይም በክንዱ በግንባሩ ላይ፣ በግንባሩና በእጁ ላይ ምልክቱን የሚቀበል ከፍርድ አያመልጥም ነው የሚለው። አምላካቸውን ትቶ ሌላውን አውሬውን ወይም ጣዖትን የሚያመልክ፣ ለአውሬና ለምስሉ የሚሰግድ፣ ለጣዖት የሚሰግድ፣ እንደገና በግንባሩም ላይ የአውሬ ምልክት በእጃቸውና በግንባራቸው በክንዳቸው ላይ ለሚያደርጉት የእግዚአብሔር ፍርድ ቀርባለች ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ፣ ከፍርድ የሚያስመልጥ ጌታ ኢየሱስ ክርስቶስ አለ። በምሕረቱ እጅግ ባለጸጋ የሆነ፣ ወደ እግዚአብሔር ለተመለሱ፣ ጻድቅ በምቹ ጊዜ ወደ እግዚአብሔር ይጸልያል ይላል። ወደ እግዚአብሔር መጸለይ ያስፈልጋል። ወደ እግዚአብሔር፣ እግዚአብሔር የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። ከጥፋትም የሚያመልጥበት የሚያስመልጥ እግዚአብሔር ነው። ከጥፋት የሚያድን እግዚአብሔር ነው። ከመኖሪያውም ከሱ ጋር እንድንኖር የሚያደርገን እግዚአብሔር ነው። እግዚአብሔር የምሕረት አምላክ ነው። ለአውሬና ለምስሉ የሚሰግዱት፣ የምንሰግድለት አምላክ አለን። ሁሉን የፈጠረ፣ የሁሉ ጌታ የሆነ፣ ከሁሉ በላይ ጉልበት ያለው፣ ከሁሉ በላይ ሁሉን ቻይ የሆነው የምንሰግድለት፣ የአብርሃም አምላክ፣ የይስሐቅ፣ የያዕቆብ አምላክ ተብሎ የተጠራ እሱ አምላካችን ነው። ስግደት የሚገባው ለእሱ ነው። ፈጣሪያችን እሱ ነው። ሁሉም ማድረግ ለሚችለው ከሱ ጋር ለሱ ብንሰግድ፣ ወደ እሱ ብንመለስ መኖሪያችን ከእሱ ዘንድ ይሆናልና እግዚአብሔር የተመሰገነ ይሁን። በግንባራቸውና በእጃቸው ላይ ምልክትን የሚያስቀምጡ፣ ዛሬም በሰለጠነ ዓለም ውስጥ በበጉ እንደገና ደግሞ የአውሬ ምልክት በግንባራቸውና በክንዳቸው ላይ የሚያስቀምጡ በቺፕስ መልክ በተለያየ መንገድ በ credit card በምኑም በምን በእጃችን ገብቷል። በክንዳችን ላይ ባናደርግም በ credit card፣ በተለያየ SIM card፣ በተለያየ ቺፕስ ዛሬ በገበያ በዓለም ላይ ግልጋሎት ላይ ውሏል። ነገር ግን በግንባራችንና በክንዳችን ላይ አናስደፍርም። እግዚአብሔር ዳንኤል እና ማለት ዳንኤል የጸለየ ከምታነደው እሳት ባያድነን እንኳን ብሎ የተናገረው ለዚህ ለቆምከው አምላክ ለናቡከደነፆር ሐውልት አንሰግድም አለ። ባያድነንም እኛ በክንዳችንና በግንባራችን ላይ የአውሬውን ምልክት አናደርግም። እግዚአብሔር ከሁሉ ወይ ጌታ ኢየሱስ ቀድሞ ይመጣል። ከዛ በፊት እግዚአብሔር ከሁሉ ያድነናል። እግዚአብሔር አምላክ የተመሰገነ ይሁን እና ቢኖር ይላል የኃጢአት እንደዚህ አይነት ያደረገ በዚህ ለሌላ አምላክ ለዚህ አውሬ ምስል ለሚሰግዱና በግንባራቸው ላይና በእጃቸው ላይ ለሚያደርጉት ሰው ቢኖር ይላል የቁጣን ጽዋ ለመጠጣት፣ የእግዚአብሔርን የቁጣ ጽዋ ለመጠጣት ተዘጋጅተዋልና ከእግዚአብሔር ቁጣ ጽዋ ወይም ከእግዚአብሔር ፍርድ አያመልጥም ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን እና እነኚህ ያደረጉት በዚህ አይነት ሌላ አምላካቸውን ትሎ አጋንንትን አምላካቸው ያደረጉ፣ የአውሬን ጣዖትን አምላካቸው ያደረጉ፣ የአውሬ ምልክት፣ የአውሬን ምስል ወይም በግንባራቸው ምልክትን ያኖሩት፣ እነኚህ ግን የእግዚአብሔር ቅጣት በመጨረሻ ላይ በቅዱሳን መላእክትና በበጉ ፊት በእሳተ ዲን ይቃጠላሉ ብሎ ይናገራል። በሚቃጠሉበት ሁለት ምስክር አስቀምጦ ነው እግዚአብሔር። ቅዱሳን መላእክት አንዱ ጌታ ኢየሱስ ክርስቶስ እያየ ስለሰሩት ስራ፣ ስላደረጉት ጥፋት፣ አምላካቸውን ለተዉት እና ጣዖትን ላመለኩት፣ ጣዖትን አምላካቸው አድርጎ ለተከተሉት፣ የአውሬን ምልክት በግንባራቸው ላይ በክንዳቸው ላይ ላስቀመጡት፣ በመጨረሻ ግን ቅዱሳን መላእክት ፊትና በበጉ ፊት በእሳት ዲን ይቃጠላሉ ይላል። የእግዚአብሔር ፍርድ በእነዙ ላይ በማይታዘዙት ላይ ይመጣሉ። አጋንንትን ለተከተሉት፣ አምላካቸውን ለተዉት፣ ለማይታዘዙት የእግዚአብሔር ፍርድ ይመጣባቸዋል። እግዚአብሔር አምላክ የተመሰገነ ይሁን። በቅዱሳን ፊት እንዲህ እግዚአብሔር ፍርዱን ይቀበላሉ። በቅዱሳን እና በበጉ ፊት ፍርዱን ይሰጣቸዋል። ስለዚህ እግዚአብሔር አምላክን ለሌላ አምላክ ክብርን አትስጥ፣ አምላክን ብቻ አምልክ፣ ሌላ አምላክ አይኑርህ ብሎ ይላል። ማስጠንቀቂያ ነው። የእግዚአብሔር መላእክት ከሰማይ ይዞ የመጣ ማስጠንቀቂያ መልእክት ነው። ሰዎች ይመለሱ ዘንድ፣ ወደ እግዚአብሔር መንግሥት ይመለሱ ዘንድ፣ ከጥፋት ይድኑ፣ ከፍርድ ያመልጡ ዘንድ እግዚአብሔር የማስጠንቀቂያ መልእክት በመልአኩ በኩል የሚናገረው ይሄንን መልእክት ነው። ሕይወት ይሆንላቸው ዘንድ፣ ሰምቶ ይመለሱ ዘንድ፣ ምሕረትን ያገኙ ዘንድ፣ ከጥፋት ያመልጡ ዘንድ፣ ወደ እግዚአብሔር ይመለሱ ዘንድ እግዚአብሔር መልአክን ልኮ በሰማይ ያስጠነቅቃል። እግዚአብሔር አምላክ የተመሰገነ ይሁን። የፍርዱ አዋጅ ተናጋሪዎች የወንጌልን ዜና፣ የሕይወት ዜና የሚያውጁ መላእክታን ናቸው። መልእክትን ከሰማይ ወደ ምድር ያመጡ የእግዚአብሔር መልእክተኞች ለሰዎች ማስጠንቀቂያ መልእክት ይናገራሉ። እግዚአብሔር አምላክ የተመሰገነ ይሁን። ተባረኩ።